ሰላም ሰላም፣ የተወደዳችሁ የክርስቶስ ኃያላን የቴሌግራም ቻናላችንን የምትከታተሉ ቅዱሳን እንደምን አላችሁ? በመላው ኢትዮጵያና በመላው ዓለም ያላችሁ ይህንን የቴሌግራም ቻናል እየተከታተላችሁ ደግሞ እግዚአብሔር በዚህ ውስጥ በሚያሳልፍላችሁ ጸጋና ኃይል እየታነጻችሁ እንዳለ እናምናለን። ዛሬ ደግሞ ከእግዚአብሔር ቃል አንድ ክፍል ይዤ ላካፍላችሁ መጥቻለሁ። ምክንያቱም የእግዚአብሔር ቃል ፈውስና መድኃኒት እንደሆነ አምናለሁ። በሰዎች ሕይወት ውስጥ የሚሰራ የሚለውጥ የእግዚአብሔር ቃል ብቻ እንደሆነ በሕይወቴም ስላየው ሁልጊዜም የእግዚአብሔር ቃል ለሰው ልጆች ሁሉ ፈውስ ይሆናል ብዬ ስለማምን ይህንን አይነት ሀሳብ ያላቸው መልእክቶችን በዚህ የቴሌግራም ቻናል ላይ አዘውትሬ ላቀርብላችሁ ወድጃለሁ። ወንድማችሁ ኢዮስያስ ነኝ። አብራችሁኝ ቆዩ። ዛሬ የማካፍላችሁ የመጽሐፍ ክፍል ያለው ወደ ሮሜ ሰዎች ምዕራፍ 8 ከቁጥር 35 እስከ 39 ባለው ሀሳብ ላይ ይሆናል። እንግዲህ የተወደዳችሁ ቅዱሳኖች በጌታ በኢየሱስ ስም ስልጣን ይህንን ቃል አነባለሁ። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ እናንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለው ከእግዚአብሔር ፍቅር ሊለየን እንደማይችል ተረድቻለሁ ይላል። ወንድማችን ሐዋርያው ጳውሎስ ወደ ሮሜ ሰዎች በጻፈው በዚህ 8ኛው ምዕራፍ ላይ ባለው መልእክት ላይ ከቁጥር 35 እስከ 39 ድረስ ባለው አሁን ባነበብኩት ክፍል ውስጥ የሚናገረውን ይህንን ሐሳብ በጥቂቱ ለማብራራት ሞክራለሁ። ከክርስቶስ ፍቅር ማን ይለየናል? እዚህ ክፍል ላይ ቁጥር 35 ላይ ከዚህ ጥያቄ ይጀምራል። ከክርስቶስ ፍቅር ምን ይለየናል? የሚለየን ምንድን ነው ብሎ ቀጥሎ መከራ ነው ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነው? እነዚህ ነገሮች በሰው ልጅ ሕይወት ውስጥ ምን ያክል ከባድ እንደሆኑ በእነዚህ ነገሮች ውስጥ ያለፈ ሰው በጣም ስሜቱ ይገባዋል። በመከራ ውስጥ፣ በጭንቀት ውስጥ፣ በረሃብ ውስጥ፣ በራቁትነት ውስጥ፣ በስደት ውስጥ ያለፈ ሰው ይህንን አይነት ነገር እንደ ቀላልና እንደ ትንሽ ነገር አያየውም። መከራ ከባድ ነው። ጭንቀት ከባድ ነው። ዛሬ ዓለማችን በመከራ በጭንቀት በብዙ ነገሮች በስደት በተለያዩ ስፍራዎች ላይ እኛ ካለንበት የ church ወይንም የቤተክርስቲያን ቅጥር ግቢ ውጭ ያለውን ዓለም ስናስብ በእነዚህ ነገሮች የተሞላ ነው እና በእነዚህ ነገሮች የተሞላ ሕይወት ሲገጥመን እነዚህ ነገሮች ምንድን ነው ለእኛ ስለ ክርስቲያኖች ወይም በክርስቲያን ሕይወት ላይ መከራ፣ ጭንቀት እነዚህ ነገሮች ሲመጡ ምንድን ነው target ኣቸው ዓላማቸው ስንል ከክርስቶስ ፍቅር እኛን መለየት ነው። እና እነዚህ ነገሮች ሰውን ከክርስቶስ ፍቅር ለመለየት የራሳቸው ኃይል አላቸው እና የትኛው ነው የሚለየን? ይሄ ነው? ረሃቡ ነው? መከራው ነው? ጭንቀቱ ነው? ስደቱ ነው? ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነው? የትኛው ነው ከኢየሱስ ፍቅር ሊለየን አቅም ያለው? እና እንደውም ወደ ብሉይ ኪዳን መጽሐፍ እዚህ መዝሙር ላይ ያለ ቃል ስለ አንተ ቀኑን ሁሉ እንገደላለን እንደሚታረዱ በጎች ተቆጠርን ብሎ ይናገራል ተብሎ እንደተጻፈ ነው። በዚህ ሁሉ ግን ብሎ በወደደን በእርሱ ከአሸናፊዎች እንበልጣለን። ምን ማለት ነው? ውድ ቅዱሳን፣ በዚህ መልእክት ውስጥ በጣም አንድ ነገር እንድናስተውል የሚያስፈልገው ነገር ምንድን ነው? እነዚህ ነገሮች ከክርስቶስ ፍቅር ሊለዩን የትኛው ነው የሚለየን ብሎ ለጠየቀው ጥያቄ በዚህ ሁሉ ግን በየት በሰይፍ ውስጥ፣ በረሃብ ውስጥ፣ በጭንቀት ውስጥ፣ በመራቆት ውስጥ፣ በመሰደድ ውስጥ፣ በመከራው ውስጥ፣ በእነዚህ ነገሮች ውስጥ ሁሉ ሰው ሲያልፍ ከክርስቶስ ፍቅር ላለመለየቱ ዋስትናው በወደደን በእርሱ ከአሸናፊዎች እንበልጣለን። የሚገርመው እኛ ለጌታ ባለን ፍቅር፣ እኛ ጌታን በወደድንበት ፍቅር ልክ አይደለም ዋስትናው፣ በወደደን በእርሱ ነው ከአሸናፊዎች የምንበልጠው። ብዙ ነገሮች በሕይወታችን ላይ አሸናፊ ሆነው በጣም በርትተው እኛን ሊጥሉን ሲሞክሩ የማንወድቀው እኛ ኢየሱስን የወደድንበት ፍቅር በጣም አስተማማኝ ስለሆነ ሳይሆን እኛ ከወደድንበት መውደድ ይልቅ እሱ እኛን የወደደበት ፍቅር ይበልጣል። ለዚህ ነው በወደደን በእርሱ ነው ከአሸናፊዎች የምንበልጠው። ወገኖቼ እናንተ የተወደዳችሁበት ፍቅር፣ ኢየሱስ እናንተን የወደደበት ፍቅር ቃላት የለውም። ከቃላት በላይ በሆነ ፍቅር ተወዳችኋል።
በማይለወጥ ፍቅር ተወዳችኋል። ስለዚህ ይህ ፍቅር ትልቅ ዋስትናችን ነው። ከአሸናፊዎች በዚህ ፍቅር አማካኝነት እንበልጣለን። ለዚህ ነው በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆን ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። ምንም አይነት ነገር ከፍታም ይሁን ዝቅታ፣ ሕይወት ይሁን ሞት፣ የትኛውም አይነት መልካምም ይሁን እኩይ ነገር ቢኖር ከክርስቶስ ፍቅር ሊለየን አይችልም። ምክንያቱም የፍቅሩ መሰረት የተመሰረተው በእሱ መውደድ እንጂ በእኛ መውደድ አይደለም። ስለዚህ በማይለወጥ ፍቅር ወዷችኋል። በወደዳችሁ በኢየሱስ ከአሸናፊዎች በላይ ናችሁ። የትኛውም ነገር በሕይወታችሁ ውስጥ ቢከብድ፣ የትኛውም ነገር ሕይወታችሁን ቢያስጨንቅ፣ በመከራ ውስጥ ብታልፉ፣ በስደት ውስጥ ብታልፉ፣ በማጣት ውስጥ፣ በራቁትነት፣ በርዛት፣ በረሃብ ውስጥ ብትሆኑ አንድ ነገር ዛሬ የምስራች እነግራችኋለሁ። በወደዳችሁ በእርሱ ከፍቅሩ የተነሳ ከአሸናፊዎች ትበልጣላችሁ። የእሱ ፍቅር ደግሞ ከሁኔታ ጋር አብሮ አይለወጥም። ዛሬ በጣም ወዶን ነገ ደግሞ ስሜቱ ከድቶት የሚጠላን የሚተወን፣ ከስሜት ጋር አብሮ ወጥቶ ከስሜት ጋር አብሮ የማይወርድ ፍቅር ያለው ኢየሱስ ነው። በዘላለም ፍቅር ወዶናል። በማይለወጥ ፍቅር ወዶናል። ስለዚህ በወደደን በእርሱ ከየትኛውም አሸናፊ ነኝ ካለ፣ ኃይል አለኝ ካለ ነገር ሁሉ እንበልጣለን። የምትበልጡበት ትልቅ ሚስጥር ዛሬ እነግራችኋለሁ። ይህንን የምትሰሙ ወገኖቼ፣ በየትኛውም የዓለም ክፍል ያላችሁ ቅዱሳን ይህንን መልእክት ስትሰሙ አንድ ነገር ደስ ይበላችሁ። በወደዳችሁ በኢየሱስ ከየትኛውም ነገር አሸናፊ ነኝ ካለ ነገር ሁሉ ትበልጣላችሁ። በማይለወጥ ፍቅር ተወዳችኋል። ጌታ ዘመናችሁን ይባርክ። እግዚአብሔር ደስታን፣ ሐሴትን፣ ሰላምን ይስጣችሁ። ይህንን ፕሮግራም ደግሞ ለሌሎች፣ ይህንን መልእክት ለሌሎች share በማድረግ እንድታካፍሉ አበረታታችኋለሁ። የእግዚአብሔርን ስራ አብረን እንሰራለን። እወዳችኋለሁ። ጌታ ኢየሱስ ዘመናችሁን ይባርክ፣ ዘራችሁ ይባረክ፣ ሕይወታችሁ ይባረክ፣ አገልግሎት፣ ጤንነታችሁ፣ የእናንተ የሆነ ነገር ሁሉ በኢየሱስ ስምና ስልጣን የተባረከ ይሁን። በዚህ መልእክት ተጽናኑ፣ ተበረታቱ። እግዚአብሔር በዚህ ቃል እንደባረካችሁ አምናለሁ። ደግሞ ለእኔም ከዚህ በላይ እግዚአብሔር እንዲረዳኝ ጸልዩልኝ። የቃሉን ደጆች እንዲከፈትልኝ ጸልዩልኝ። እወዳችኋለሁ። ዘራችሁ ይለምልም። ተባረኩ።